ዛሬ አምኖ በመጣ ሰው ሁሉ ላይ በኢየሱስ ስም በእግዚአብሔር ጸጋና ኃይል ታሪክ ይቀየራል። ታሪክ ይቀየራል። ኋለኞች ፊተኞች ይሆናሉ። የወደቁ ይነሳሉ። ቃል ያላቸው ሰዎች ተነስተው ይገለጣሉ። ሃሌሉያ! እስቲ የእሱ ኃይል ይበልጣል በሉ። የእሱ ጸጋ ይበልጣል በሉ። አንዳንዶች ከገደባችሁ ከደበቃችሁ ነገር ሁሉ ይህ ጸጋና ይህ ኃይል ስለሚበልጥ ዛሬ የመነሻችሁ ጊዜ ይሆናል፣ ይሆናል በኢየሱስ ስም። አማኝ ካለ እስቲ ይቁምና ይሆናል ብሎ ያውጅ። ድገሙ እስቲ። የመጨረሻ የጌታን ቃል ከዕብራውያን መጽሐፍ ምዕራፍ 4 ቁጥር 16 ላይ እናነባለን። የጌታን ቃል መንፈሳችሁን አዘጋጅታችሁ ይህን ቃል እንድትሰሙ በጌታ ፍቅር ጠይቃችኋለሁ። ቃሉን እየሰማችሁ ጸጋ የሚያርፍባቸው ጸጋ የሚያገኛቸው ሰዎች አሉ። የሚረዳ የሚያግዝ ጸጋና ኃይል በላያቸው ላይ የሚመጣባቸው ሰዎች አሉ። ሃሌሉያ።
ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ።
ሃሌሉያ። ድገምና አንብብልን።
እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ።
በሚያስፈልገን ጊዜ እስቲ አጠገባችሁ በቀኝም በግራም ላለ ሰው አሁን ያስፈልግሃል ወይ በሉና ጠይቁት። እስቲ ጸጋም ያስፈልገው ሰው፣ ጸጋም ያስፈልገው ሰው፣ ጸጋም ያስፈልገው ሰው። አዎ፣ አሁን በመሃላችን ያለው ጌታ የምስኪኖች አባት፣ የሚራራ ሊቀ ካህን። ከላይ ስታነቡት እንደውም እናንተ ያላችሁ ሊቀ ካህን የማይራራ አይደለም። ምን የሚል ነው? በድካማችሁ ምን የሚል? የሚራራ። እስቲ ከቁጥር 14 ጀምሮ አንብብልን።
እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም።
በድካማችን ሊራራልን የማይችል ሊቀ ካህን የለንም። ምን ማለት ነው? በድካማችን ሊራራልን የሚችል ሊቀ ካህን በሰማይ አለ፣ በመሃላችን አለ። እስቲ በድካሜ ይራራልኛል በሉ። እግዚአብሔር ለደካማው ሰው ሊያግዘው ሲፈልግ ምን እንደሚያደርግ ታውቃላችሁ? የሚረዳ ጸጋ ነው የሚልከው። ከሰው በፊት፣ ከብር ከወርቅ በፊት ወደ ደካማ ሰው የሚልከው የሚረዳ ጸጋ ነው። ዛሬ በአንድ ሰው አድራሻ እዚህ እንደቆመ የሚረዳ ጸጋ፣ ከሁኔታ በላይ የሚያደርግ፣ ከተጽዕኖ በላይ የሚያደርግ የሚረዳ ጸጋ ይመጣል በኢየሱስ ስም፣ ይመጣል በኢየሱስ ስም። እስቲ የሚረዳ ጸጋ ያገኘኛል ብላችሁ አውጁ። ድገሙ እስቲ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ለጳውሎስ ጸጋዬ ምን ይልሃል አለው? ይበቃሃል አለው። ጳውሎስ ደክሞ ነው ያለው። እግዚአብሔር መጣና በድካሙ ሲጸልይ እንደዚህ ያለው፣ ጸጋዬ ምን ይላል? ይበቃሃል። በድካም የኔ ኃይል ምን ይላል? ይፈጸማል። ጌታ ኢየሱስ ይባረክ። እስቲ በድካሜ የሚረዳኝ ጸጋ አለ በሉ እስቲ። ድገሙ እስቲ። የመጨረሻ በትርጉሙ መጽሐፍ አነበዋለሁ ከቁጥር 14 ጀምሮ እንደዚህ ይላል። እንግዲህ ይላል ወደ ሰማያት ያረገ፣ ወደ ምን ያረገ? ሞቶ የነበረ ነገር ግን ከሙታን ተነስቶ ምድር ያልቀረ ወዴት ያረገ? ወደ ሰማይ ያረገ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ይላል። ማን ስላለን? የእግዚአብሔር ልጅ ኢየሱስ ስላለን። እስቲ የእግዚአብሔር ልጅ ኢየሱስ አለኝ በሎ። ይህ ውዱ ስጦታ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን የወደደበት ውዱ ስጦታ ነው። እስቲ የእግዚአብሔር ልጅ አለኝ በሎ። አሁንም ከዛ ቀጥሎ ምን ይላል? ኢየሱስ ስላለን እምነታችንን አጥብቀን ምን እንበል? እንያዝ። ከዛስ በድካማችን የማይራራልን ሊቀ ካህን የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህን አለ። ይሁን እንጂ ምንም ኃጢአት አልሰራም። ዝቅ ብላችሁ ስታነቡት እንግዲህ ምሕረትን እንድንቀበል ይላል፣ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ራሳችንን በእምነት ወደ ጸጋው ዙፋን ፊት እናቅርብ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ራሳችንን ወደ ጸጋው ዙፋን ፊት ምን እንበል ይላል። ዛሬ ይህን መልእክት እየሰማችሁ በሕይወታችሁ ላይ ሁል ጊዜ ጸጋ ሲያስፈልጋችሁ፣ ይሄ ቦታው በሚያስፈልገን ጊዜ ይላል። አማኝ የእግዚአብሔር ጸጋ ሁል ጊዜ ያስፈልገዋል። በደከመበት ሰዓት ብቻም ሳይሆን በበረታበትም ሰዓት ላይ የእግዚአብሔር ጸጋ ያስፈልገዋል። ብርታታችሁን የሚያስቀጥለው፣ ድላችሁን የሚያስቀጥለው የእግዚአብሔር ጸጋ ነው። በሚያስፈልገን ጊዜ ይላል። እስቲ የእግዚአብሔር ጸጋ መች ነው የሚያስፈልጋችሁ? ተናገሩት እስቲ፣ ድገሙ። አሁንም ሁል ጊዜ። አሜን፣ አሜን፣ አሜን። ምን እንበል? ሁል ጊዜ ጸጋን የሚፈልግ ሰው ምን ያድርግ ነው የሚለው ቃሉ? ወደ ጸጋው ዙፋን ፊት በእምነት ምን ይበል? ይቅረብ። ወደ ጸጋው ዙፋን ፊት በእምነት ምን ይበል? ምንን እንዲቀበል? ጸጋና ምሕረትን። የዕብራውያን ጸሐፊ በዚህ ቃል ውስጥ በዚህ ቁጥር ላይ ሁለት ነገር ያወራል። ስለ ምሕረት ያወራል፣ ስለ ጸጋ ያወራል። ሰው ምሕረትን ለመቀበል፣ ሰው ጸጋን ለመቀበል ወደ የትኛው ዙፋን ነው መቅረብ ያለበት? ወደ ጸጋ ዙፋን። ያ ዙፋን የጌታችን የኢየሱስ ክርስቶስ ዙፋን፣ የደከመ ገብቶ በርትቶ የሚወጣበት፣ የወደቀ ገብቶ ተነስቶ የሚወጣበት፣ የሳተ ገብቶ ተመልሶ በርትቶ የሚወጣበት። ሃሌሉያ። ዛሬ አሁን በመሃላችን የእግዚአብሔር ጸጋ አለ። ደክማችሁ የገባችሁ በርትታችሁ ትወጣላችሁ። አንገት ደፍታችሁ የገባችሁ ቀና ብላችሁ ትወጣላችሁ። ደጃችሁ ተዘግቶ የገባችሁ ደጃችሁ ተከፍቶ ትወጣላችሁ፣ ትወጣላችሁ በኢየሱስ ስም። አዎ፣ ይህ የጸጋ ዙፋን ምንም የማይረባው ተራ የሆነ ሰው ገብቶ ሲወጣ ግን ለዓለም ሁሉ የሚተርፍበትን አቅምና ኃይል የሚረዳን ጸጋ ተቀብሎ የሚወጣበት ዙፋን ነው። ቃሉ ሲናገር ኢሳይያስ 40 ከቁጥር 29 ጀምሮ ለደካማ ምንን ይሰጣል ይላል? ኃይልን ይሰጣል። ጉልበት ለሌለው ብርታትን ይጨምራል። ቁጥር 31 ላይ ቁልፉን ነገር ሲናገር እግዚአብሔርን በመተማመን የሚጠባበቁ ይላል። እነዚህ ሰዎች በአምላካቸው እግር ስር ሆነው የሚጠባበቁ፣ በዙፋኑ ስር ቀርበው የሚጠባበቁ ኃይላቸውን ምን ይላሉ ይላል? ያድሳሉ። እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም፣ ይበረታሉ ይላል። በራሳቸው ታምነው ከዚህ ዙፋን ኃይልን ሳይቀበሉ፣ ከዚህ ዙፋን ጸጋን ሳይቀበሉ፣ ከዚህ ዙፋን ጋር ሕይወታቸውን ሳያስተሳስሩ የሚኖሩ ሰዎች ግን ጎበዛዝቶች ይላል ፈጽመው ይደክማሉ። ብላቴናዎችስ ይታክታሉ። ነገር ግን በሱ ዙፋን ስር የሚቀርቡ ጸጋን የሚቀበሉ ሰዎች ምን ያደርጋሉ? ኃይላቸው ይታደሳል። ምን አይሉም? አይደክሙም፣ አይታክቱም። ይሮጣሉ፣ ይሄዳሉ፣ ይወርሳሉ። ልክ እንደ አምላካቸው። ከቁጥር 28 ጀምሮ ስታዩ ስለ አምላካችን ሲናገር እግዚአብሔር ይላል አይታክትም፣ አይደክምም ይላል። ማስተዋሉ አይመረመርም ይላል። የማይደክመው ጌታ፣ የማይታክተው ጌታ በእግሩ ስር የሚቀርቡትም ሰዎች እንዳይደክሙ እንዳይታክቱ ኃይልን ይሰጣቸዋል፣ ጸጋን ይሰጣቸዋል። ነገር ግን በሕይወት ዘመናችን በምንሄድበት ምዕራፍ፣ በምንጓዝበት ምዕራፍ ሁሉ ላይ ሕይወታችንን ከዚህ ዙፋን ጋር ልናስተሳስረው ይገባል። ኃይልን ከዛ ልንቀዳ፣ ብርታትን ከዛ ልንቀበል፣ ጸጋን ከዛ ልንቀበል፣ ሞገስን ከዛ ልንቀበል፣ አቅምን ከዛ ልንቀበል ይገባል። ቃሉ ለዚህ ነው የሚለው በሚያስፈልጋችሁ ጊዜ ሁሉ የሚረዳችሁን ጸጋ እንድታገኙ ራሳችሁን በእምነት ወደ ጸጋው ዙፋን ፊት ምን በሉ? አቅርቡ። Wise የሆነ ሰው ለብቻው ብቻ አይደለም የሚቀርበው። ለምሳሌ የጀመረው ስራ አለ፣ በእጁ ላይ ያለ document አለ፣ በእጁ ላይ ያለ case አለ። እሱንም ይዞ ነው የሚቀርበው በአምላኩ ጸጋ ዙፋን ስር ሲቀርብ። ለእኔም እዚህ ላስጀመርከኝም በእጄም ላለው ጉዳይ ጸጋ ያስፈልጋል። ካልረዳኸኝ ይህ ጉዳይ መቀጠል አይችልም፣ እኔም መቀጠል አልችልም። እኔም ደካማ ነኝ። ይህ የጀመርኩትም ነገር ያላንተ ጸጋ fulfill ማድረግ መፈጸም አልችልም ይላል። አንድ ሰው ጮሆ አሜን ይበል። አንድ ሚስጥር ልንገራችሁ። ሁል ጊዜ በአምላካችሁ እግር ስር ስትቀርቡ ራሳችሁን ብቻ ይዛችሁ አትቅረቡ።
እግዚአብሔር ያስጀምራችሁን አገልግሎት ይሁን፣ ስራችሁን ይሁን፣ መንገዳችሁን ይሁን፣ በእጃችሁ ላይ ያለ ዋና በህይወታችሁ የምትፈልጉትን ነገር ሁሉ ይዛችሁ ቅረቡ በጸጋው ዙፋን ስር። ይኸው ይሄንን ይዤ በፊትህ ቀርቤያለሁ ጌታ ሆይ፣ ያለ ጸጋ አንድ እርምጃ መራመድ አልችልም ስትሉ ድካማችሁን ስታሳዩት በጸጋው ዙፋን ስር ስትቀርቡ immediately እናንተን የሚያነሳ ጸጋ በእናንተ ላይ ይመጣል። በሰው አቅም በሰው ብርታት ልትወጡ የማትችሉበት ከፍታ ላይ የሚያወጣ ጸጋ በእናንተ ላይ ይመጣል። ዛሬ በአንድ ሰው ላይ ይምጣ በኢየሱስ ስም፣ ይምጣ በኢየሱስ ስም፣ ይምጣ በኢየሱስ ስም። አንደኛ ሳሙኤል ምዕራፍ 22 ቁጥር 1 ላይ ስናይ ዳዊት የሚባል ሰው አለ። ይህ ዳዊት የሚባል ሰው በጠላቶቹ ላይ የበረታ፣ ምድሪቱን ያሳረፈ፣ ጎልያድን የዘረረ፣ እባብን፣ አንበሳና ድብን እንኳን የረታ ሰው ነው። ቃሉን ስታነቡ በአንድ ስፍራ ላይ ሸሸ ይላል። አዶላም ወደሚባል ዋሻ ውስጥ ገብቶ በዛ ስፍራ ላይ ብዙ ሰዎች ተሰበሰቡ ይላል። ቃሉን አንብብ።
ወደ አዶላም ዋሻ ኮበለለ።
ወዴት ኮበለለ ይላል? ሸሸ ይላል። ወደ አዶላም ዋሻ ኮበለለ፣ ሸሸ ይላል።
ወንድሞቹና የአባቱም ቤተሰብ ሁሉ ይህን በሰሙ ጊዜ ወደ እርሱ ወደዚያ ስፍራ ወረዱ። የተጨነቀውም ሁሉ፣ ብርድም ያለበት ሁሉ፣ የተከፉም ሁሉ።
የተጨነቀም ሁሉ ይላል፣ ብድርም ያለበት ይኸውላችሁ፣ የተጨነቀም ይላል። ቀጥል፣ ድገመው። የተጨነቀም ይለው።
የተጨነቀውም ሁሉ፣
የተጨነቀም ሁሉ፣
ብድርም ያለበት ሁሉ፣
ብድርም ያለበት፣
የተከፋም ሁሉ፣ ወደ እርሱ ተከማቸ።
የተከፋም ሁሉ ወደ እርሱ ተከማቸ። ወዴት? ወደ አዶላም ዋሻ። ቀጥል።
እርሱም በላያቸው ላይ አለቃ ሆነ።
ዳዊትም በእነርሱ ላይ አለቃ ሆነ ይላል። ተባረክ። ይኸውላችሁ ብድር ያለበት፣ የተጨነቀ፣ በሰው ዘንድ የተገፋ፣ ሰዎች ሲያያቸው ደካማ የሆኑ፣ በጭንቀት ውስጥ ያሉ ሰዎች ሁሉ ዳዊት ወደ ገባበት አዶላም ዋሻ ውስጥ ገቡ። ያ ዋሻ፣ እዛ ዋሻ ውስጥ ገብተው ደካሞች በርትተው የሚወጡበት ዋሻ ነው። አቅም የሌላቸው ገብተው ታድሰው ምድሪቱን የሚወርሱ ሰዎች ሆነው የሚወጡበት ዋሻ ነው። አንድ ሰው ጮሆ አሜን ብሎ ይቀበል። ተጨንቀዋል፣ ደካሞች ናቸው፣ ብድር አለባቸው። በሰው መሃል መስራት፣ መግባት፣ መውጣት አይችሉም፣ አቅም የላቸውም። ስለዚህ ዳዊት ሸሽቶ፣ ጠላቶችን ሸሽቶ አዶላም ወደሚባል ዋሻ ውስጥ ገብቶ እያለ ቤተሰቦቹ መጡ። እነዚህም ሰዎች እዛ መጥተው ተከማቹ ይላል። ዳዊት በዛ ዋሻ ውስጥ ሲያደርግ የነበረው አምላኩን እየፈለገ፣ ሸሽቶ ነው የገባው። አምላኩን እየፈለገ ከአምላኩ ጋር ህብረት እያደረገ ነው ያለው። ሸሽቶ የገባ ሰው ሲወጣ ግን ምድርን ወረሰ። አንድ አማኝ ካለ ጮሆ አሜን ይበል። ልክ እንደዚህ ነው። የጸጋው ዙፋን ስር ደክማችሁ ገብታችሁ፣ አቅም ሳይኖራችሁ ገብታችሁ ስትወጡ ግን ምድርን የምትወርሱበትን ኃይል ትቀበላላችሁ። ዛሬ በአንድ ሰው ላይ ተነብያለሁ። የሚረዳ ጸጋ በላዩ ላይ ይመጣል፣ ይመጣል በኢየሱስ ስም። እስቲ ጩሁና የሚረዳ ጸጋ በሉ። ድገሙ እስቲ የመጨረሻ። ይህ ከየትኛውም የሰው እርዳታ ይለያል። ሰው በሰው አቅም በሰው ብርታት ሊደርስ የማይችልበት ስፍራ ላይ ያ ጸጋ ያወጣዋል። አሜን፣ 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 አሜን። ዛሬ በአንዳንድ ሰዎች ላይ ቃል ይዛችሁ የተቀመጣችሁ፣ ጌታ ምን አለ ሰው ቢሰጠኝ፣ ጌታ ምን አለ ገንዘብ ቢሰጠኝ፣ ጌታ ምን አለ ይህንን ነገር ቢሰጠኝ እያላችሁ ያላችሁ፣ በዚህ መልእክት ውስጥ አንድ ቃል ልናገር። የሚረዳ ጸጋ በእናንተ ላይ ይምጣ፣ ይምጣ በኢየሱስ ስም። ያ ጸጋ በእናንተ ላይ ሲመጣ ሰው ባይኖር፣ የሚረዳችሁ የሚያግዛችሁ ገንዘብ፣ ንብረት፣ ሀብት ባይኖር ያ ጸጋ ሁሉን ስቦ ያመጣል። እስቲ ጸጋ በሉ። ምን የሚል? እስቲ የሚረዳ በሉ። ድገሙና ተናገሩት። ይህ አዶላም ዋሻ ተጨንቆ የገባ ሰው፣ ዳዊት በኪዳን በቅባት ብርቱ ስለነበር የሁሉም የበላይ ሆነ። የዕብራውያን ጸሐፊ በዚህ ስፍራ ላይ ሲናገር እንግዲህ ይላል፣ ምን እንድንቀበል? ምሕረትን እንድንቀበል ይላል። አስቀድሞ የሚረዳንም ጸጋ እንድናገኝ፣ በሚያስፈልገን ጊዜ እንድናገኝ በእምነት ወደ ጸጋው ዙፋን ፊት ምን እንበል? እንቅረብ። ወደ ጸጋው ዙፋን ፊት በእምነት ቀርቦ ባዶውን የሚወጣ የለም። ደክሞ ገብቶ እንደ ደከመ የሚወጣ የለም። አዝኖ ገብቶ እንዳዘነ የሚወጣ የለም። ሕይወታችሁን እዩ እስቲ። አዝናችሁ ተጨንቃችሁ በራችሁን ዘግታችሁ ዙፋኑ ስር ስትቀርቡ እንዳዘናችሁ ትወጣላችሁ? ምናልባት እንዳዘናችሁ ከወጣችሁ ትክክለኛ ጸሎት አልጸለያችሁ። እግዚአብሔር በጸጋው ዙፋን ስር ቀርበው ምንም ሳይቀበሉ የሚመለሱ ሰዎች ምን አይነት ሰዎች መሰላችሁ? ትዕቢተኞች ናቸው። የሚጸልዩት ጸሎት በትዕቢት የተሞላ ከሆነ እግዚአብሔር ትዕቢተኛን ይቃወማል። ለትሑታን ግን ጸጋን ይሰጣል። ትሑት ለሆኑ ግን እኔ ያለ አንተ አልችልም ኢየሱስ፣ እኔ ያለ አንተ ደካማ ነኝ። አይደለም ይህ የተዘጋጋው ምዕራፍ ይቅርና የተከፈተልኝ ነገር በድል እየተጓዝኩበት ያለው ነገር እንኳን ያንተ ጸጋ ካልበዛልኝ ልቀጥልበት አልችልም፣ አንድ እርምጃ ልራመድ አልችልም፣ የሚረዳ ጸጋ ያስፈልገኛል ብለው መንፈሳቸውን ሰብረው በአምላካቸው እግር ስር የሚቀርቡ ሁሉ አምላካቸው የሚሰማ ስለሆነ በሕይወታቸው ላይ የሚረዳን ጸጋ በላያቸው ላይ ያፈሳል። ለዚህ ነው ቃሉ ሲናገር ኢሳይያስ 66:2 ላይ በቃሌ ወደሚንቀጠቀጡ ይላል። ወደ እነዛ መንፈሳቸው ወደ ተሰበረ፣ ወደ እነዛ ወደ ትሑት ሰዎች ምን እላለሁ? እመለከታለሁ። እግዚአብሔር ከሰዎች መሃል አብልጦ የሚመለከታቸው ሰዎች ምን አይነት ሰዎች መሰላችሁ? በዙፋኑ ስር በመንቀጥቀጥ፣ በተሰበረ ልብ፣ በተዋረደ መንፈስ ያለ እርሱ መኖር እንደማይችሉ፣ ያለ እሱ እርዳታ ወደፊት መራመድ እንደማይችሉ ገብቷቸው የሚቀርቡ ሰዎችን ጸጋን ያበዛላቸዋል። ይኸውላችሁ ያ ሊወድቅ ያለው ስራ የሚረዳ ጸጋ ሲመጣበት ቆሞ ለብዙዎች መጠለያ ይሆናል። ያ መንፈሳዊ ሕይወታችሁ ደክማችሁ ያላችሁበት መጸለይ እንኳን ያቃታችሁ ሰዎች የሚረዳ ጸጋ ሲመጣበት ለብዙ ሰዎች በረከት ይሆናል። ውይ አማኝ ቢኖር ጮሆ አሜን ይላል። ያ ያስጨነቃችሁ ጉዳይ የሚረዳ ጸጋ ሲመጣበት ለብዙዎች ይተርፋል። ዛሬ በእናንተ በሆነው ነገር ሁሉ ላይ እንደ እግዚአብሔር ነቢይ ተነብያለሁ። የሚረዳ ጸጋ በኢየሱስ ስም ይመጣል። የሚረዳ ጸጋ በኢየሱስ ስም ይመጣል። ሲጮሁና ይመጣል በሉ። ድገሙ እስቲ የመጨረሻ ሃሌሉያ። ጳውሎስን የሚያክል ሐዋርያ በአምላኩ እግር ስር ቀርቦ እባክህን ይህን ንቀልልኝ እያለ ባለበት ቦታ ላይ እንደዚህ ያለ፣ ጳውሎስ አቁም ይህን ጸሎት፣ ጸጋዬ ይበቃሃል አለ። በዚህ ድካም ውስጥ እኔ ታላቅን ኃይል ገልጣለሁ አለ። ስለዚህ ጳውሎስ ከዛ በኋላ ቢጠየቅ ይህ ነገር ይነሳል ወይንስ ጸጋው ይበቃሃል ቢባል ኧረ ጸጋው ነው የሚለው። ፊቱን ወደ ጸጋው ነው የሚያዞረው። አሜን አትሉ? ለምን መሰላችሁ? ከዛ ሰውነቱን ካስጨነቀው ነገር በላይ የእግዚአብሔር ጸጋ ያሳርፋል። የእግዚአብሔር ጸጋ ኃይል ይሰጣል። የእግዚአብሔር ጸጋ አቅምን ይሰጣል። የእግዚአብሔር ጸጋ ኃይልን ይሰጣል። ዛሬ በአንድ ሰው ላይ እናገራለሁ። የሚረዳ ጸጋ፣ የሚረዳ ጸጋ፣ ከክብር ወደ ክብር የሚያሻግር፣ ከኃይል ወደ ኃይል የሚያሻግር፣ ማንም ባልሄደበት ጎዳና የሚያስኬድ የሚረዳ ጸጋ፣ አባቶችን የረዳ፣ ነቢያትን የረዳ፣ ሐዋርያትን የረዳ በአንድ ሰው ላይ ይመጣል። ይመጣል በኢየሱስ ስም። ይመጣል በኢየሱስ ስም። አንድ ሰው ያዙና ንኩትና ይመጣል በአንተ ላይ የሚረዳ ጸጋ በሉት። ምን አለ? አሜን አለ። አሜን አለ ወይ? ከሰው እርዳታ በላይ፣ ከብር ከወርቅ እርዳታ በላይ እኔ የእሱ ጸጋ የእሱ እርዳታ ይበልጥብኛል የሚል ሰው፣ የእሱ እርዳታ እስከ መጨረሻ ያስጉዘኛል። የእሱ እርዳታ እስከ መጨረሻ ያስኬደኛል፣ ከክፉ ይጠብቀኛል። አባቶችን የረዳ ጸጋ እኔ እንዲረዳ እፈልጋለሁ የሚል ሰው ጮሆ አሜን ብሎ ይቀበል። ውሰዱ አሜን ብላችሁ፣ ውሰዱ አሜን ብላችሁ በኢየሱስ ስም። በሕይወት ዘመናችሁ ይህንን ነገር ልባችሁ ላይ ከታችሁ ውጡ። ከዚህ በሚያስፈልጋችሁ ጊዜ ይላል። መች መች ነው የሚያስፈልጋችሁ ጸጋው? በመከራ ሰዓት ብቻ? በድልም ሰዓት ያስፈልጋል። ድሉ ወደ መከራ ይቀየራል ጸጋው ከሌለ። እያጣጣማችሁ ያለው ደስታ ወደ ሐዘን ይቀየራል ጸጋው ከሌለ። የሚረዳ ጸጋ ግን ካለ፣ ኦታላ ሜሬኮታያስ፣ ሐዘን ባለበት ቦታ ላይ ነገራችሁ በደስታ ይለመልማል። ውርደት ባለበት በክብር ትገለጣላችሁ። ሕመም ባለበት በጤንነት ትኖራላችሁ። ሃሌሉያ።
ያው ጳውሎስን የሚወጋው ነገር ባለበት ቦታ ነው። ያንን አልነቀለለትም። ጸጋዬ ይበቃሃል አለ። እሱ እንዳለ ጸጋን አበዛልሃለሁ።
እናንተን በሕይወት ለማኖር እግዚአብሔር ጠላቶቻችሁን ማጥፋት አይጠበቅበትም። እነሱ ባሉበት ቦታ የሚረዳ ጸጋ ከመጣ እነሱ እያየ እናንተ ትደምቃላችሁ።
እነሱ እያሉ እናንተ ትወርሳላችሁ፣ እያሉ ትበዛላችሁ፣ እያሉ ትለመልማላችሁ። እስቲ ጠላቶቼ እያሉ በሉ፣ ድገሙ እስቲ። በእግዚአብሔር ጸጋ በዛለው በሉ። ሃሌሉያ። እነሱ ባሉበት የሚረዳ ጸጋ ሲመጣ የነሱና የእናንተ level በቃ ሰማይና ምድር ይሆናል። እነሱ ባሉበት ቦታ የሚሸፍናችሁ የሚረዳችሁ ጸጋ ስላለ አልፋችሁ ሰንጥቃችሁ ትሄዳላችሁ። ይኸውላችሁ ለዚህ ነው ኢየሱስን ጠላት ሆነውበት እየገፉ እየገፉ ለዚያውም ሊገሉት ሲፈልጉ ከተማውን ሁሉ ጨርሰው ወጥተው እንግዲህ ከከተማ ውጪ ነው ገደል አፋፍ ላይ ወስደው ሊወረውሩት ያሉት። እየገፉት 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 ጫፉ ላይ ሲደርስ እነሱን አላጠፋቸውም። ወዲያውኑ የሚረዳ ጸጋ ተገለጠ፣ ኃይል ተገለጠ። በመካከላቸው ሰንጥቆ ምን አለ? አንድ አማኝ ካለ አሜን ይበል። አንድ ሰው ሰንጥቆ የሚወጣበት ጸጋ በሱ ላይ ይምጣ። ዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ ሽባ የነበረ ሰው ነበር በቤተ ሳይዳ። ይህ ሰው 38 ዓመት ሙሉ ሽባ ነበር። በዛ ውሃ ዳር ተኝቶ ለመፈወስ ስለሚፈልግ ቀድሜ ገባለሁ ብሎ ይመኛል። ነገር ግን አንድ ቀን ተሳክቶለት አያውቅም። የብዙ ሰዎችን ፈውስ አይቷል። ስለዚህ በልቡ ውስጥ የያዘው የሰነቀው ነገር ምንድን ነው? እኔ ሰው ስለሌለኝ ነው ቀድሜ ማልገባው። ለዚህ እግዚአብሔር መልአኩን ልኮ የማይቻለውን ነገር የሚያስችል ኃይል በዛ ውሃ ላይ ሲመጣ ሰዎች ዘለው ይገቡና ተፈውሰው ይወጣሉ። ስለዚህ ሰዎች ተፈውሰው ሲወጡ ያያል፣ ይመለከታል። የኔ መች ነው ብሎ ይጓጓል። እንደውም በጣም ከመርዘሙ የተነሳ ተስፋ ቆርጧል። በልቡ ውስጥ መጀመሪያ ያስቀመጠው፣ በልቡ ውስጥ ያስቀመጠው ዋና ነገር ወይኔ ሰው ስለሌለኝ ነው ነው የሚለው። ለዚህ ነው ጌታ ኢየሱስ ገና መጥቶ እንኳን የአንደኛውን ንግግር ሲያደርግ ሰው ስለሌለኝ ነው ነው ያለው። በልቡ ውስጥ የተሞላው ያንን ነው። አንድ ቀን ግን ጸጋና እውነትን የተሞላ ጌታ እየተራመደ ወደሱ መጣ። አንድ አማኝ ካለ ጮሆ አሜን ይበል። ጸጋ ከውስጡ የሚፈስ ጌታ አሜን አሜን። መጽሐፉ ዮሐንስ 1:14 ላይ ስታዩ እስከ 17 ድረስ እንደዚህ ይላል፣ ጸጋና እውነትን ተሞልቶ በእኛ መሃል አደረ ይላል። ቃልም ስጋ ሆነ፣ ቃል መለኮት ወልድ ስጋን ለብሶ በእኛ መሃል ምን አለ? አደረ። በሰዎች መሃል ሰዎች access እንዲያደርጉት ጸጋና እውነትን ተሞላ። ጸጋን ባይሞላ ሰው access ማድረግ አይችልም። ለምን መሰላችሁ? እግዚአብሔርን ሰው ፊት ለፊት አይቶ መቆም አይችልም። በሰው መሃል ኢየሱስ ሊመላለስ የቻለው ጸጋን ስለተሞላ ነው። ያ የማይቻለውን ነገር የሚያስችል ጸጋን ስለተሞላ ነው እንጂ በሰው መሃል አይመላለስም ክርስቶስ። ስለዚህ የሚገርማችሁ ይህ ጸጋን የተሞላ ጌታ፣ መላእክቱን የሚልክ መላእክቱን የሚያዝ ጌታ ወደዚህ ሰው ሄደና ብዙ ጊዜ እዛ እንደተቀመጠ አውቆ ልትድን ትወዳለህን አለው። እያለ ያለው ጸጋን የተሞላ ጌታ ነው። ለደካማ ጸጋን የሚሰጥ ጌታ ነው እያወራው ያለው። አልገባውም። እሱ ምን አለ? ሰው የለኝም አለ። ቀድሜ ገባለሁ ብዬ ባሰብኩት ሰዓት ላይ ሌሎች ቀድመውኝ ይገባሉ አለ። ያን አሰራር እንኳን ሰው እንዲፈወስ ውሃው እንዲናወጥ እያደረገ ያለ፣ መላእክቱን የሚያዝ ምሪቱን የሚያዝ ፈውስ እንዲሆን እያደረገ ያለ ራሱ ጌታ ነው። ጸጋን የተሞላ ጌታ ነው። ስለዚህ እንደዚህ ያለው ብዙ ክርክር የለም። ጸጋውን ስለተሞላ አልጋህን ተሸከምና ሂድ አለው። አሜን አትሉ? የማይቻለውን የሚያስችል ጸጋ መጥቷል። የሚረዳ ጸጋ መጥቷል። ሃሌሉያ! አንድ ሰው ህይወት ላይ በዚህ ሰው ላይ የሚረዳ ጸጋ እንደመጣ በአንድ ሰው ስራ፣ በአንድ ሰው አገልግሎት፣ በአንድ ሰው ህይወት ላይ የሚረዳ ጸጋ ይገለጥ በኢየሱስ ስም፣ ይገለጥ በኢየሱስ ስም፣ ይገለጥ በኢየሱስ ስም። አማኝ ካለ እጁን ከፍ አድርጎ አሜን ብሎ ይውሰድ። ውሰዱ፣ አሜን ብላችሁ ተቀበሉ። በስራችሁ ላይ ይገለጥ፣ በህይወታችሁ ላይ ይገለጥ፣ በትዳራችሁ ላይ ይገለጥ፣ በአገልግሎታችሁ ላይ ይገለጥ። የሚረዳ ጸጋ፣ የሚረዳ ጸጋ፣ የሚረዳ ጸጋ፣ የሚረዳ ጸጋ ይገለጥ፣ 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 ይገለጥ በኢየሱስ ስም። ተኝቶ በነበረበት ዛሬማ እነሳለሁ ብሎ በጭራሽ አላሰበም። ተኝቶ በነበረበት የሚረዳ ጸጋ መጣለት። አሜን አትሉ?
ዛሬ በደከማችሁበት በዛ ነገር፣ ባዘናችሁበት በዛ ነገር፣ በቆሰላችሁበት በዛ ነገር የሚረዳ ጸጋ
አያለው በሰዎች ላይ ይመጣል። አያለው ውድቀትን ወደ ከፍታ ይቀይራል። ውርደትን ወደ ክብር ይቀይራል። ያንድን ሰው እጅ ይዞ ያወጣዋል።
አላሂያ ካራቦታያስ። ስሙኝ፣ እዚህ ጸጋ ዙፋን ስር ቀርባችሁ ጸጋው ሲገለጥ ምሕረት ይገለጣል። ጸጋው ሲገለጥ ሞገስ ይገለጣል።
ኃይል ይገለጣል። ጥበብ ይገለጣል። እርዳታ ይገለጣል። መንፈሳዊ ስጦታ ይገለጣል። መንፈሳዊ ፍሬ ይገለጣል። እስቲ ጩሁና የሚረዳ ጸጋ በሉ። አንድ ተናገሩት። ሁለት፣ የመጨረሻ ሩጫችሁን የሚያስጨርስ የሚረዳ ጸጋ፣ ከክብር ወደ ክብር የሚያሻግር የሚረዳ ጸጋ፣ ወደፊት የሚያስኬዳችሁ የሚረዳ ጸጋ፣ የሚያለመልማችሁ የሚረዳ ጸጋ፣ በጠላቶች ፊት የሚያበዛችሁ የሚረዳ ጸጋ። ጩሁና የሚረዳ ጸጋ በሉ። አታካፓራዲያካያስ ሻካታሊያ ባራዲያናካያስ ይውረድ፣ በአንድ ሰው ላይ ይውረድ፣ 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 ይውረድ። ፋታካሪያ ታያስ ሻካቶላ ባራዲያና ካያስ። የሚረዳ ጸጋ፣ ውርደትን ወደ ክብር የሚቀይር፣ ሐዘንን ወደ ደስታ የሚቀይር፣ ድህነትን ወደ ብልጽግና የሚቀይር የሚረዳ ጸጋ፣ የክርስቶስ ጸጋ። ሰው ሊያደርሳችሁ የማይችልበት ስፍራ፣ ሰው ሊያወጣችሁ የማይችል ከፍታ ላይ፣ ሰው ሊከፍትላችሁ የማይችለውን ደጅ፣ ሰው ሊያስኬዳችሁ የማይችለው ጎዳና ላይ አታካፓራዲያና ካያስ እረኛውን ያነገሰ፣ ተራውን ሰው ያከበረ፣ አሳ አጥማጆቹን በክብር ያስኬደ፣ ለትውልድ ያተረፈ የሚረዳ፣ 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 ደካማውን የሚያበረታ፣ ተራውን ሰው የሚያነግስ ውታካፓራዲያና ካያስ ተቀበሉት። አያለው የአባቴን ጸጋ አየዋለሁ፣ አየዋለሁ፣ አየዋለሁ። ተቀበሉት በልሳኖቻችሁ እየጸለያችሁ ተቀበሉት፣ ተቀበሉት በልሳኖቻችሁ እየጸለያችሁ አታቁሙ። ድንገት እየጸለያችሁ በእናንተ ላይ ይመጣል፣ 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 ይመጣል። ሳሌ ኬዴሌቦ ሰባራዲያናካያ ባራካቶያስ ፌላሃቲያ ካምባሮኮቶሳ። የተናቁትን የሚያከብር፣ የተናቁትን የሚያከብር፣ የተናቁትን የሚያከብር፣ የተናቁትን የሚያከብር። ሻላጋቦራ ባካታኒያ ሞምባራካቶሳ በምድሪቱ ከፍታ ላይ የሚያስኬድ። አንድ ደቂቃ ተገናኙት በልሳኖቻችሁ እየጸለያችሁ። ሳሞሆቶ ኮቬሌ ሄታሪያ ቦሰዳካያስ ባሬጌዴሌቦ ሻባካታኒያ ሜምበረኬቶሳ። ፋራሁቲያ ማምባራካቶሳ። አያለው በወንዶች ላይ፣ በሴቶች ላይ፣ በእናቶች ላይ፣ በአባቶች ላይ ሲመጣ አየዋለሁ። ጩሁና ሶስት ጊዜ የሚረዳ ጸጋ በሉ። አንድ፣ ሁለት፣ የመጨረሻ በመንፈሳዊ ሕይወታችሁ ላይ፣ በስራችሁ ላይ፣ በጤንነታችሁ ላይ፣ በትዳራችሁ ላይ፣ በራያችሁ ላይ፣ በመንገዳችሁ ላይ፣ በምድራችሁ ላይ የሚረዳ፣ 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 የሚረዳ ጸጋ፣ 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 የማይቻለውን የሚያስችል፣ የማይቻለውን የሚያስችል በወንዶች ላይ፣ በሴቶች ላይ፣ በእናቶች ላይ፣ በአባቶች ላይ ይውረድ፣ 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 ይውረድ።
ቲያታራካያስ ፌታኮላ ባራዲያናንታያስ ሜካቶቪያናንታራ ቡኩቫያስ ሻላባጋራ ዲያናንቶራ ባካያ ባራጋዶዶሲያ ቪካታታታታታያስ ሌጌ ፓራዲያና ማምባራካቶሳ። ተቀበሉት፣ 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 ተቀበሉት። የመጨረሻ ተቀበሉት። ጌታ እያመጣባቸው ያሉ ሰዎች አሉ። ከተራ ነገር ወጥተው የሚከብሩ፣ በምድሪቱ ቁልፍ ጎዳናዎች ላይ የሚያስኬዳቸው፣ የምድሪቱን ቢዝነስ የሚቆጣጠሩ፣ የምድሪቱን ከፍታ የሚቆጣጠሩ፣ ክርስቶስን የሚያሳዩ። ፊላሁታና ማራዲያና ካያስ ሻጋቦጎቶሮቦኮታያስ ለቤተ ክርስቲያን ድምፅ የሚሆኑ፣ ለቤተ ክርስቲያን ድምፅ የሚሆኑ፣ የክርስቶስን ወንጌል በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በጸጋው እርዳታ የሚያሰፉ እላያቸው ላይ ሲመጣ አያለሁ፣ አያለሁ፣ አያለሁ። ሳናኮያስ ያባካታያ ፌላሁቲያ ካባሮዳናካያስ ሜካቲያ ሎፌኬታያስ ዚያካታሮሳ። አትለፈኝ አባ፣ አትለፈኝ አባ። መጓዝ አልችልም ያለ ጸጋ፣ መሄድ አልችልም ያለ ጸጋ፣ ሩጫዬን መጨረስ አልችልም ያለ ጸጋ። ኢየሱስ፣ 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 የልጅነቴ አምላክ በሉት። ጥሩት፣ ወደ ሕይወታችሁ ጥሩት። የምትጨርሱበትን ጸጋ ይሰጣችኋል። የምትሄዱበትን ጸጋ ይሰጣችኋል። የምትበረቱበትን ጸጋ ይሰጣችኋል። ሩጫችሁን የምትጨርሱበትን ጸጋ ይሰጣችኋል። ፋለይና ካራዲያና ካያስ ሻጋቪያ ታራቦሳ። በአገልጋዮች ላይ፣ በወጣቶች ላይ፣ በዚህ ራእይ ላይ፣ በአባቶች ላይ፣ በእናቶች ላይ፣ በእኔ ላይ፣ እዚህ በተሰበሰበ ሕዝብ ላይ አባ፣ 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 ኢየሱስ፣ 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 በጸጋ የተሞላ ጌታችን፣ በጸጋ የተሞላ አምላካችን፣ በጸጋ የተሞላ ንጉሳችን፣ በጸጋ የተሞላ ረዳታችን። ወጣትነቴን አላምነውም ያለ ጸጋ፣ ሕይወቴን አላምነውም ያለ ጸጋ፣ ቤቴን አላምነውም ያለ ጸጋ፣ መቆም አይችልም ያለ ጸጋ። ኢየሱስ ያለ ጸጋ፣ ኢየሱስ ያለ ጸጋ አልችልም፣ ያለ ጸጋ አልችልም። እንደ ትላንትናው ልጅ ነኝ ጌታ ሆይ። ወዴት መሄድ እንዳለብኝ አላቅም። ወዴት መጓዝ እንዳለብኝ አላቅም። ምኑን መምረጥ አላቅም። ኢየሱስ ሚረዳ ጸጋ፣ አባ፣ አባ፣ አባ።
ኢየሱስ፣ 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 ኢየሱስ። ይኸው እንደ ቃል ወደ ጸጋ ዙፋን ስር ቀርበናል።
ኢየሱስ። ኢየሱስ፣ ይህን ዘመን አላልፈውም ያለ ጸጋ፣ ይህን ዘመን አላልፈውም ጌታ ሆይ። ጸጋ ግን ከረዳኝ ዘመኑን ገዝቼ ዘመኑን ተቆጣጥሬ አልፋለሁ። ኢየሱስ ጸጋን አብዛ። ጸጋ ኢየሱስ፣ የሚረዳ ጸጋ ኢየሱስ፣ የሚረዳ ጸጋ ኢየሱስ። ሃሌሉያ፣ ሃሌሉያ ኢየሱስ፣ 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 ኢየሱስ። ኦናማዲያናን ቴሌብራሶ ቬናና ካሞራ ባህያስ ዜላላላ ባዲያና ማንታራቡ በነጌታ። ሃሌሉያ፣ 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 ሃሌሉያ። በፍጹም ልባችሁ ይህንን የሚረዳ ጸጋ በዚህ ሰዓት የጠራችሁ ሁላችሁ በእናንተ ላይ የሚረዳ ጸጋ መጥተዋል። ቃሉ እንደሚናገር በሚያስፈልጋችሁ ጊዜ የሚረዳችሁን ጸጋ እንድታገኙ በእምነት ወደ ጸጋው ዙፋን ፊት ቅረቡ እንደሚል ይህን ጸጋ በኢየሱስ ስም ተቀብላችኋል። የሚረዳ ጸጋ ወደ ቤታችሁ መጥተዋል። ትላንት ያነሳችሁ፣ ትላንት የረዳችሁ፣ ትላንት ከጨለማ ከክፉ ነገር ጠብቆ እዚህ ያደረሳችሁ ጸጋ ዛሬም እጆቻችሁን ይዟል በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣